የሌለ ነገር እምነት ይናገራል። እምነት ዋና መሳሪያዋ ምላስ። እምነት ምላሳም ነች። Faith ከየት መጣ? ከእግዚአብሔር ቃል። የእግዚአብሔር ቃል ምን አለ? በመገረፉ ቁስል ተፈውሰሃል። ይሄን ቃል ምን አምኜዋለሁ። Faith ስራ አይደለም። Faith lifestyle። የሚያምን አሜን በል። የእምነት ሰው ሰው ካልሆነ dependent በሆነ ሰውዬ እምነት ላይ ነው depend የሚያደርገው። Faith የሚታየው ነው የሚያየው Christ ን። ኧረ የሚያምን አሜን ይበል። የማያምን ሰው faith ን ብታሳየውም አያምን። የሚያምን ደግሞ ሳታሳየው ያምናል። ለሚያምን ስንቱ ይቻላል? ለእኔ ለማምን በሉ እስኪ ሁሉ ይቻላል። የእግዚአብሔር ህይወት አለኝ፣ Zoe ህይወት አለኝ፣ the God kind of life ወይም Zoe ህይወት አለኝ። የእግዚአብሔር አይነት ቅድስና አለኝ፣ የእግዚአብሔር አይነት ጽድቅ አለኝ፣ የእግዚአብሔር አይነት እንዲህ አይነት አለኝ፣ ይሄኛው life አለኝ። So where is it? አንዳንዴ where is it specifically እምነትን በተመለከተ ማለት ነው። የእግዚአብሔር አይነት እምነት አለኝ ምን ማለት ነው? ራሱ የእግዚአብሔር አይነት እምነት አለኝ ማለት የሚለውን ጭምር ትንሽ እናያለን። እግዚአብሔር የተባረከ ይሁን። I do believe እግዚአብሔር የመገለጥ መንፈስ ቤቱ ላይ ለቋል። በመርህ somebody gear ይቀይራል። Result በ result ትሆኛለች ማለት ነው። By the way ይሄ topic ወይም ደግሞ faith የሚለው topic ነው መጀመሪያ የገባኝ ከድሮ ይሄ ትምህርት ሲገባኝና ይሄንን ቃል አምኜ የማይሰራ ቢሆን ኖሮ እንኳን አገልጋይ ልሆን አይደለም ይኸውልህ ቁጭ ነው የምለው። ተባባሪ መሆን አልፈልግም። የእግዚአብሔር ቃል ሕያው ነው፣ ይሰራል። ስለሚሰራ ነው። እንደው ስበክልኝ ስለበክልኝ ስለ እግዚአብሔር ስላለም ይሰራል። ቃሉ ይሰራል። ይኸውልህ ለ15 ሚሊዮን ሰው አልሰራም፣ ለጃፒ ይሰራለታል፣ ለአንቺ ይሰራልሻል። እስቲ የእግዚአብሔር ቃል ይሰራል በሲ ለአንተ ለራሱ ለባለፉት እድሜዎች በሙሉ አልሰራልም፣ ከዚህ በኋላ ይሰራልሃል። የሚያምን አሜን ይበል። አንዳንዴ ይሰራልኛል፣ አንዳንዴ ይሰራልኝ፣ ከዚህ በኋላ continuous ላይ ይሰራልሃል። የሚያምን አሜን ይበል። ይሄ አንዳንዴ የሚሰራ አንዳንዴ እሱ ሙከራ አይደለም፣ ሁል ጊዜ ይሰራልሃል። እምነት ሁሌ ይሰራልሃል ማለት የሚያምን አንድ ሰው አሜን ይበል። ብርሃን ስለሆነ አሁን ባትሪ እያበራ አንዳንዴ ይበራልኛል፣ አንዳንዴ ይበራልኝ። ከበራል በራል ብርሃኑም ባይሆን ከ50 ሻማ ወደ 100 ሻማ ከዛ ባውዛ እያደረግህ እየጨመርክ ትሄዳለህ። ለምን በብርሃን ብርሃን እናያለን ነው የሚለው። ስለዚህ አሁን እኛ ብርሃን የመጨመር ስራ ላይ ነው ያለነው። የሆነ የተራመድን ያለነው የ faith step ኦች አሉ። ዛሬ ደግሞ የሆነ ባውዛ እናበራለን ማለት ነው። የሆነ የ faith step እንገባለን ማለት ነው። ክብር ሁሉ ለኢየሱስ ይሁን። Still application ላይ አልገባውም። የ faith application ላይ አልገባውም። በ faith introduction ዙሪያ ያሉትን ቅርፊቶቹን እና እንትኖቹን ነው እየመታኋቸው ያሉት እና we have to get the spirit። ይሄ faith የሚባለው spirit ኡን ነው ማግኘት ያለብን። አንዳንዴ ስራ ያደርገዋል። አንዳንድ confession confess በማድረግ ስራ አይደለም። It's not once you said it something happen ነው። የሚያምን አሜን ይበል። ቃሉም ደግሞ ያለው ያልከውን ብታምነው ነው የሚለው። እስቲ ያልኩትን አምነዋለሁ በል። ሃሌሉያ ሃሌሉያ። የእግዚአብሔር ቃል ሕያው ነው፣ ይሰራል። I am a man of impact ካልክ you are a man of impact። ቃሉ ብለዋለሁ ይደግፋል ወይ? አዎ። ውጤት አምጣ የተባልከው እስከ ምድር ዳር ድረስ ነው። በኢየሩሳሌም በሰማርያ፣ በሰማርያ በኢየሩሳሌም እስከ ምድር ዳር ድረስ ውጤት አምጣ ተብላል። Cosmos is yours ተብላል። በሄድክበት ውጤት ታመጣለህ ማለት ነው። ለምን ሲባል እግዚአብሔር ካፍ ቃል ጋር ይሰራል። የሚለው የሚነቅለው ይነቀላል፣ የምተክለው ይተከላል፣ የምዘጋው ይዘጋል፣ የምከፍተው ይከፈታል። In the name of Jesus የምቀይረው ይቀየራል። የምለው በሙሉ ይኸውልህ ዝናብና በረዶ ከሰማይ እንደሚወርድና ምድርን እንደሚያረሰርሳት እንድታበቅል እንድታፈራ እንደሚያደርጋት ማለት ነው። ካፌ የሚወጣው ቃል የሚሻውን ያደርጋል፣ የላኩትን ይፈጽማል። ወደ እኔ በከንቱ በታምር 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 አይመለስም። ሃሌሉያ። በታምር ወደ እኔ አይመለስም። ሃሌሉያ። Thank you Jesus። ስሙ የተባረከ ይሁን። የእግዚአብሔር አይነት እምነት አለን ስንል ምን አይነት ነው? ሲጀመር ያለን ህይወት የእግዚአብሔር ህይወት ነው። ልክ born again ስታደርጊ spirit ሽ ላይ ያለው ህይወት የአንተ ህይወት አይደለም፣ የእግዚአብሔር ህይወት ነው። የሚያምን አሜን ይበል። ዳግመኛ የተወለዳችሁት በሕያውና ለዘላለም በሚኖር ከማይጠፋ ዘር ከእግዚአብሔር ቃል incorruptible ከሆነ ከእግዚአብሔር seed ነው የተወለድነው። የተወለድንበት ዘር spirit ኣችን ላይ ያለው ዘር ራሽካታያ somebody ዛሬ በመገለጥ የሆነ ነገር ያገኛል። የሚያምን አሜን ይበል። My Lord ሃሌሉያ። Inside of you giant የሆነ ማንነት ነው ያለ። ውስጥ ያለው giant የሆነ ማንነት ነው። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር አይነት ህይወት አለን ስንል ከእግዚአብሔር ተወለዳችሁ እንጂ ከስጋና ከደም ከወንድ ፍቃድ አልተወለዳችሁም። ከእግዚአብሔር ተወለዳችሁ እንጂ ከስጋ ከደም ከወንድ የተወለደው ማንነት ላይ ስጋ የለም፣ ደም የለም፣ የወንድ ፍቃድ የለም።
ከእግዚአብሔር ተወልደሃል። የሚያምን አሜን ይበል። ከእግዚአብሔር እስቲ ከእግዚአብሔር ተወልጃለሁ በሉ። ጩሁና እስቲ ከእግዚአብሔር ተወልጃለሁ። ጌታ ኢየሱስ ይባረክ። የተወለደው ማንነታችን ላይ የእግዚአብሔር ሕይወት እንጂ የሰው ሕይወት፣ የጎረቤት ሕይወት፣ የእናት የአባት የአክስት ሕይወት የለም። Spirit ላይ ያለው የእግዚአብሔር ሕይወት ብቻ። Spirit ላይ ያለው ማንነት ስለሆነ የእግዚአብሔር ቅድስና፣ የእግዚአብሔር ጽድቅ፣ የእግዚአብሔር ማንነት፣ የእግዚአብሔር አቅም capacity ው በሙሉ ማለት ነው። The Bible says you are complete in Christ ነው። አሁን እሱ ጥያቄ የለውም። እናንተ የ New Creation ተማሪዎች ናችሁ፣ New Creation ተምራችኋል። ጥያቄ የለም እሱ ላይ። Spirit ላይ load ተደርጎብሃል። Why spirit ላይ ይሄ load ተደርግ ያለው ተብዬ ለምንድን ነው faith ኤ result የማያመጣው? ወይም ደግሞ ትንሽዬ ትንሽዬ result ለምን አመጣለሁ? ወይም ደግሞ አንዳንድ ቀን result አመጣለሁ፣ አንዳንድ ቀን ለምን result አላመጣም? ወይም ደግሞ የሆነ ተስፈኛ ነኝ። Brother፣ ተስፈኛ አይደለም። ቀን በቀን result አመጣለሁ። የሚያምን አሜን ይበል። ቀን በቀን result ታመጣለህ። አምነህ fail የምታደርግበት ነገር አይኖርም። ኢየሱስ ያድናል። So ለምንድን ነው why ለምንድን ነው result የማላመጣው? ዛሬ እሷን መልስ አግኝተን እንሄዳለን። ክብር ሁሉ ለኢየሱስ ይሁን። በደንብ ስሙ። ገላትያ ምዕራፍ 2 16 እና 20። 16 ላይ እንዲህ ይላል፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አወቅን። ስጋን የለበሰ ሁሉ፣ ስጋ ምን ያለ? ስጋ ልብሳችን ነው ማለት ነው። Reminder፣ ስጋ ልብሳችን ነው። ስጋ ለበስን እንጂ ስጋ አይደለንም። ስጋ ልብሳችን ነው። ይሄን ልብስ ደግሞ አንድ ቀን አውልቀነው እንሄዳለን። የማይበሰብሰውን እንለብሳለን። ይሄ የሚያምን አሜን ይበል። The real you አንተ ማንነት ላይ ስጋ የለም፣ ደም የለም፣ የወንድ ፍቃድ የለም። ማንነት ላይ ያለው የእግዚአብሔር ሕይወት ብቻ። So ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን የጸደቅነው ይላል። በሕግ ስራ ሳይሆን በክርስቶስ እምነት። አንድ ሰው ጮሆ በክርስቶስ እምነት ይበልስ። የክርስቶስ እምነት ማለት የእግዚአብሔር እምነት ማለት ነው። እስቲ በክርስቶስ እምነት በሉ እስቲ። በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናልና። ይኸውላችሁ በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አሜን። አብራራላችኋለሁ። ቁጥር 20 ከክርስቶስ ጋር ተሰቅያለሁ አለ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖረውን ኑሮ በወደደኝና ስለ እኔ ራሱን በሰጠው። አሁን ይኸውልህ፣ አሁንም በስጋ የምኖረውን፣ በስጋ ውስጥ ሆኜ የምኖረውን ኑሮ የምኖረው በወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። English ኡን let me read. I am crucified with Christ, nevertheless I live, yet not I, but Christ lives in me. And the life which I now live in the flesh, I live by the faith of the Son of God. By the faith of the Son of God. ከላይ ምን አለ? በክርስቶስ እምነት አለ። ቀጠለና አለ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። አማርኛው ያው እንዴት አድርጎ የሆነ vague የሆነ ነገር ይመስላል። በእግዚአብሔር ልጅ ላይ ባለ እምነት ነው ብሎ ነው ያለው። By the faith of the Son of God። ኧረ የሚያምን አሜን ይበል። ይኸውላችሁ ስንድን የዳን ነው። መጽሐፍ ቅዱስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ያለው። ስንድን ራሱ ስንድን እንኳን የዳን ነው እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ያንን የእግዚአብሔርን ቃል በማመን የዳን ነው። ወገኖች even ይኸውላችሁ የራሳችን እምነት የለንም። ሲጀመር አለ እኔ አሁን አንድ የለውም አለ Christ lives in me። የሚያምን አሜን ይበል። እስቲ እኔ አልኖርም በሉ እስቲ፣ ክርስቶስ በእኔ ይኖራል በሉ እስቲ። Believe me የሆነ dimension ውስጥ ዛሬ ትገባላችሁ። በ faith የሆነ ነገር ለቆ ሴት አይሆን። አንዳንዴ የሆነ ነገር ለቀቀኝ የምትለው የለም፣ የሆነ ላይ ለቀው የሆነ ቦታ ላይ ትገባለህ ማለት ነው። የሚያምን አንድ ሰው አሜን ይበል። ከቻልክ እንደውም በ tongue እያልክ መገለጡን ለማግኘት ተጠባበቀኝ። ኢየሱስ ያድናል። ይኸውላችሁ by the faith of the Son of God፣ ይሄ አማርኛው በእግዚአብሔር ልጅ ላይ ባለ እምነት ነው። By the faith of the Son of God። ከላይ ያለው ደግሞ በክርስቶስ እምነት። English ኡ እንደውም የላይኛው ምን ይለዋል? ሁለት ቦታ ላይ ነው። By the faith of Christ, by the faith of Christ or by the faith of the Son of God። ይኸውልህ ያንተ እምነት አይደለም የሚያምን አሜን። ይኸውልህ ውስጥ ያለው ያንተ እምነት አይደለም፣ የእግዚአብሔር እምነት ነው። ውስጥ ያለው ያንተ ህይወት ካልሆነ እምነቱ ያንተ አይሆንም። የምታምን ከሆነ አሜን ትላለህ። ውስጥ spirit ላይ ያለው እምነት I know mind አሁን የሚጠይቀውን ስለማውቀው እንዴ እግዚአብሔር እምነት አለው ወይ? ድብን አድርጓለሁ። ይኸው የሰው እምነትና የእግዚአብሔር እምነት የሚባላል። የሰው እምነት ሰው የሚያየውን ያምናል።
በአምስቱን sense ኦች ነው የሚያምነው። ሰው የሚያምነው አምስቱን sense ኦች ነው። አረ በሉ፣ አምስቱን sense ነው የሚያምነው ማለት ነጭ ተብሎ ግድግዳው ስለተነገረው ነጭ ብሎ አምኖ ደምድሟል። ግድግዳው ምንድን ነው? ነጭ። ያ የሰው እምነት ነው። ሰው የሚያምነው sense ኡን ነው። የሐኪም result፣ ኪስ ውስጥ ያለውን account ኡን፣ የኢኮኖሚውን አካሄድ፣ የእንትኑን መጨመርና መቀነስ። ሰው የሚያምነው sense ኡን ነው፣ አምስቱን sense ነው። እግዚአብሔር ደግሞ የሚያምነው የሌለውን ነው። ይኸውልህ ውስጥ ያለው የሌለ ነገር እንድታምን ነው። ውስጥ ያለው የእግዚአብሔር አይነት እምነት ነው። ኧረ የሚያምን አሜን ይበል። ግድ የላችሁ። እግዚአብሔር ይኸውልህ የሆነ ነገር እዛ ጋ አይቶ ኮፒ ለማድረግ እዚህ ጋር የሆነ ነገር አለ። ኢሌቫንት ረሽኪዲ original የሆነ የ God እምነት አንተ ውስጥ አለ። By the faith of the Son of God። ውስጥ ያለው የሰው እምነት አይደለም። አሜን። ውስጥሽ የተቀመጠው የሰው እምነት አይደለም። የሰው ህይወት ውስጥ ከሌለ የሰው እምነት ውስጥ የለም። By the faith of the Son of God, Christ the hope of glory is in you። አዩ፣ እግዚአብሔር ውስጥ ያስቀመጠው እምነት የ God የራሱ አይነት እምነት ነው። የራሱን እምነት ነው ውስጥ ያስቀመጠው። ኧረ የሚያምን አሜን ይበል። I have the God kind of faith። ውስጥ ያለው የእግዚአብሔር እምነት ነው። ኧረ አሜን በሉ። የሚያምን አንድ ሰው ላምባኖ ያደርገዋል። I tell you፣ የእግዚአብሔር ህይወት አለኝ ብለህ ካመንክ የእግዚአብሔር እምነት ውስጥ አለ። ይኸው የእግዚአብሔር አይነት ጽድቅ አለኝ፣ አልጨምርም፣ ጽድቅ አይቀንስም አይደለም? ምንድን ነው? ምን ነው እምነት ላይ ታዲያ መጨመር መቀነስ ምን አመጣው? ጽድቁም የእግዚአብሔር፣ ቅድስናው የእግዚአብሔር፣ ሁሉ እምነቱ የእግዚአብሔር። ይኸውልህ እግዚአብሔር አለኝ የሚለው በሙሉ አንተ Lord ተደርጎብሃል። ውስጥ ያለው እምነት የእግዚአብሔር የራሱ እምነት ነው። የራሱም የእግዚአብሔር ማለት እግዚአብሔር የሚያምንበት የእምነት አቅም ማለት ይሁን አለ ሆነ። በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ አምነናልና። ይኸውላችሁ ኢየሱስ ክርስቶስ ያድናል። By the faith of the Son of God። እዛው ጋር ደመደመው እኮ፣ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም አለ። ክርስቶስ ግን በእኔ ይኖራል ማለት ውስጥ ያለው አቅም የ Christ አቅም ብቻ፣ የእናት አባት የአክስት ያጎት የ experience የትምህርት ምናምን አቅም አይደለም ውስጥ ያለው። ውስጥ ያለው የእግዚአብሔር የራሱ አቅም ነው። ኧረ አሜን በሉ ውስጥ። ሮሜ 12 ቁጥር 3 እና ሁለተኛ ጴጥሮስ 1:1 እንዲህ ይላል። እግዚአብሔር ይላል ለእያንዳንዱ የእምነትን መጠን እንዳካፈለው። አማርኛው እንግዲህ የእምነትን መጠን አካፈለ ሲል ለአንተ አንድ ብርጭቆ ለአንተ ብርጭቆ ያስመስላል። Bible ግን እንደዛ አይልም። According as God has dealt to everyone the measure of faith። The measure of faith ማለት ለእንትና አንድ ባልዲ ለእንትና አንድ ባልዲ ማለት the measure already እግዚአብሔር አለኝ የሚለውን እምነት አይነት ለእያንዳንዱ ሰው ምን ብሎታል? አካፍሎታል፣ ሰጥቶታል። According as God has dealt to every man the measure of faith፣ ለእያንዳንዱ የእምነትን መጠን እንዳካፈለ። የእምነት መጠን የሚለው the measure of faith፣ measure of faith አይደለም፣ the measure of faith። የሆነ ለእንትና የእንዲህ አይነት እምነት ለእንትና ደግሞ የእንትን እምነት የሚባል ነገር የለም። የሰጠህ የራሱን እምነት ነው። የራሱን ህይወት ሲሰጥህ የራሱን እምነት ሰጥቷል። የራሱን capacity፣ የራሱን ability። መጽሐፍ ቅዱስ ሲናገር as he is so are we in this world ነው የሚለው። ይኸውልህ እሱ በዛ እንዳለ አንተ በዚህ የምትሆነው በእሱ እምነት እንጂ በሰው እምነት አይደለም። ውስጥ ያለው የራሱ የእግዚአብሔር እምነት ነው። ኧረ የሚያምን አሜን ይበል። Okay፣ ፒተር 1:1 ደግሞ እንዲህ ይላል፣ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር፣ በአምላካችን፣ ስሙ በደንብ፣ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር፣ ምን ካገኘነው ጋር? ጽድቅ አግኝታችኋል አይደል? You are the righteousness of God in Christ Jesus. Okay። ካገኘነው ጋር የተካከለ የክብር እምነትን ላገኙ፣ የተካከለ፣ equal፣ የተካከለ የክብር ምን እምነት፣ ውስጥ ያለው የክብር እምነት ነው። አንዴ የሚሰራ፣ አንዴ fail የሚያደርግ፣ አንዴ የምትሞክርበት፣ አንዴ የምትሻገርበት፣ አንዴ የምትሰምጥበት አይደለም። የክብር እምነት ነው ውስጥ ያለው። የክብር እምነት ያው ኢየሱስ የከበረበት የዛ የክብር እምነት፣ የክርስቶስ እምነት፣ የራሱ የእግዚአብሔር እምነት በውስጥ ያለ፣ በውስጥ ያለ። የሚያምን አሜን ይበል። ይሄ እምነት environment አያማክልም፣ ልምምድን አያማክልም፣ የመጣበትን መንገድ አያማክልም። ይሄ እምነት እግዚአብሔር walk የሚያደርግበት እምነት ነው። እግዚአብሔር walk የሚያደርግበት እምነት ደግሞ የሌለን ነገር እንዳለ እየቆጠረ፣ የሌለውን እንዳለ አድርጎ እየጠራ፣ የለም አለ ይላል። በሄደበት የለም ሲባል አለ። እንዲህ አይነት አማኝ በኢየሱስ ስም ተነስቷል ማለት ነው። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር ይላል ጽድቅ ካገኘ ነው ከኛ ጋር የተካከረ የክብር እምነት ላገኙ በሙሉ፣ ሐዋርያው ነው እንደዛ የሚናገረው። እንደኛው የክርስቶስን ጽድቅ የተቀበሉ አለ እንደዚሁ አይነት የክብር እምነት ይሰራባቸዋል። እግዚአብሔር ሲሰጠን የራሱን እምነት፣ የራሱን እምነት። አሁን የሁላችሁ ስነግራችሁ ለ reasonable mind አይመችም። ችግር ለደቆሰው፣ up and down ለበዛበት mind አይመችም። ነገር ግን ይኸውልህ ሃሌሉያ፣ beyond the horizon እንድታዩ፣ ከሁኔታ በላይ አሻግረህ እንድታይ፣ ከምታልፍበት መንገድ በላይ አሻግረህ እንድታልፍ፣ ከሚቆጠቁጥና ከሚቆረቁር በላይ አሻግረህ የምታይበትን ይህንን የእምነት መንፈስ አካፍላለሁ። ይህን መንፈስ አካፍላለሁ። Convince መሆን ያለበት፣ አሁን ውስጥ convince መሆን ያለበት I have the God kind of faith። ጌታ ኢየሱስ እኮ ይኸውልህ በቀብድ አይደለም እኔ ያረኩትን አድርጉ ከኔ በላይ አድርጉ ያለው፣ የራሱን faith ሰጥቶ እኮ እኔ ያረኩትን አድርግ ነው ያለው። You have the faith of God. You have the God kind of faith. የራሱን እምነት ሰጥቶ ነው እኔ ያረኩትን አድርግ ከኔም በላይ አድርግ። ኧረ የሚያምን አሜን ይበል። ይኸው እዚህ ጉባኤ በደንብ ስሙ። You are new creation. You are new creation. Somebody ላንቺ አያምንም። አንተ ራስህ የእግዚአብሔር እምነት አለ። አንተ ራስህ የእግዚአብሔር እምነት አለ። You can change your environment. You can change your nation. ትውልዱን መቀየር የሚችል እምነት አንተ ውስጥ አለ። የሚያምን አንድ ሰው አሜን ይበል። Hold on. እዚህ ጋር ደግሞ ሌላ መስመር እንዳይጥስና ሌላ ጽንፍ ይዞ ደግሞ በረራ እንዳያካሂድ መመለሻ ደግሞ አለችኝ። ጌታ ኢየሱስ ይባረክ። ዘጠኝ የጸጋ ስጦታዎች ከሚባሉት መካከል አንዱ እምነት ይባላል። እነዚህ የጸጋ ስጦታዎች ለግለሰቡ አይደለም የሚሰጡት፣ ለቤተ ክርስቲያን። የጸጋ ስጦታዎች body ውን አካሉን ለማነጽ ነው የሚሰጡት። ለአንዳንዱ ትንቢት መናገር፣ ለአንዳንዱ መናፍስት መለየት፣ ለአንዳንዱ ልዩ እምነት፣ ለአንዳንዱ ተአምራት ማድረግ ምናምን። ይሄ body ውን ለማነጽና አካሉን ለማነጽ የሚሰጥ ነው። ይሄ ልዩ እምነት የሚባለው ሰውየው እያነበበ meditate እያደረገ ያመጣው አይደለም። Just gift ነው። Gift of faith ነው። የሚያምን አሜን ይበል። እሱ የአገልግሎት እምነት ነው። እኔ አሁን እያወራሁ ያለሁት አንተ ራስህ overcomer ሆነህ ሌሎችን overcomer የምታደርግበት። የሚያምን አሜን ይበል። ይሄ individually የተወለደ የሚሰራበት እምነት፣ የእግዚአብሔር አይነት እምነት አለ። ያኛው የአገልግሎት ነው፣ gift ነው። ይኸውልህ gift የሰውየውን performance አያማክልም። ሰውየው አሪፍ ይሁን አሪፍ አይሁን፣ ሰውየው ጸለየ አልጸለየ፣ ሰውየው meditate ያደርጋል አያደርግም፣ ምን gift ነው። It's a gift። የ prophecy gift ካለብኝ በቃ gift ነው። It's a gift። ስለዚህ እለቀዋለሁ። በቃ ለሀገር እናገራለሁ፣ ለግለሰብ እናገራለሁ፣ ለቤተ ክርስቲያን እናገራለሁ። It's a gift። ከኔ ጋር ናችሁ አይደል? እግዚአብሔር ደግሞ አንድም አያስቀርብን። ይኸውልህ ከ gift እዚህ ቤት አንድ gift አይቀርብንም ማለት ነው። የኢየሱስ ክርስቶስን መምጣት ስትጠባበቁ አለ አንድ የጸጋ ስጦታ አይቀርባችሁም ነው ያለው። በጌታ በኢየሱስ ስም somebody ላምባኖ ያደርጋል። Somebody ላምባኖ ያደርጋል። Gift ኦችን በሙሉ በጌታ በኢየሱስ ስም እንቀበላለን። እንደ ቤተ ክርስቲያን እንቀበላለን። ላምባኖ እናደርጋለን። In the name of Jesus. Gift operate አያደርግም። ይሄ I'm not talking about gift። ይሄ ጻድቅ በእምነት በህይወት ይኖራል። የምትኖርበት ዕለት ዕለት እግዚአብሔርን የሚያስደስት ህይወት የምትኖርበት፣ ዕለት ዕለት victorious ሆነህ አሸናፊ ሆነህ በተወለድክበት የልጅነት ክብር የምትንቀሳቀስበት ሊሎቫ ሻታ ይሄንን ቃል ይኸውልህ ስጋ እያለበስከው የምትኖርበት ማለት ነው። ይሄ አለ ማለት አለ ማለት ነው እያልክ እሱ ብሏል እያልክ የምትሄድበት ማለት ነው። ዓይንን አፍጥጠህ የምትራመድበት ማለት ነው። In the name of Jesus, ሃሌሉያ። ይሄ ነገር እኔ እስክመጣ ድረስ ነው። እኔ እመጣለታለሁ፣ እናገርበታለሁ፣ ከዛ ነገሩን እቀይረዋለሁ። የሚያምን አሜን ይበል። ይሄ የ24/7 confidence ነው። ዓለም ሊገለባበጥ ይችላል። አንተ በዚህ እምነት ስትመላለስ ማለት ነው ነገሩን ትገለባብጠዋለህ። አንተ አትገለበጥም፣ ነገሩን ትገለብጠዋለህ። Somebody አማኝ ከሆነ ላምባኖ ያደርገዋል። This is the God kind of faith። ይሄ ሁላችሁ የሰው ድፍረት አይደለም። ይሄ የእግዚአብሔር ድፍረት ነው። ይሄ ትምክታችን ወይም confidence ኣችን፣ ትምክታችሁ ወይም ይሄ confidence ኣችሁን አትጣሉ ይላል። ይህ which confidence? The faith confidence. Faith is our confidence። አሁን እያወራን ያለ ነው victorious life, successful life፣ በእግዚአብሔር የልጅነት ፕሮቶኮል አሸናፊ የሆንክ፣ ምንም ነገር ሳይዘርር እየዘረርክ አለቀለት ስትባል ገንጥለህ ትወጣለህ። አይ ከዚህ በኋላ እንኳን ተስፋ የላትም ምናምን ስትባል እሻ ታደርገህ ገንጥለህ ትወጣለህ። ሃሌሉያ። ለምን? You have የሚሰራ ቃል አለክ፣ የሚሰራ ቃል አለሽ፣ ሕያው የሆነ ቃል አለ።
ይኸው ዓለም በሙሉ፣ ይኸው ዓለም በሙሉ ማለት ነው። ይኸው ጥሩምባውን ይዞ አንተ ላይ ቢያዘንብብህ በአንድ ቃል ጥሰህ ትወጣለህ። ጥሰህ ትወጣለህ። የሚያምን አሜን ይበል። Your word is a final word. Your word is a final word. እነግርባችኋለሁ፣ ማንም የሚልብህ አንተ ላይ አይሰራብህም። አንተ በእምነት ያልከው ይሰራብሃል፣ ይሰራብሻል። ኧረ አሜን በል። No one can stop you. No one. አንተ ብቻ ከፈቀድክ ነው ሰው የሚያስቆምህ። No one can stop you. ኢየሱስ ክርስቶስን ሊወግሩት ይላል፣ ጦሩ ይዘው ግራና ቀኝ ቆሙ ይላል። ላሊሎላ ያ በኢየሱስ ይሰራ የነበረው እምነት በእኛ ውስጥ ይሰራል። እሱም ይላል በመካከላቸው አለፈ ይላል። ብዙ ነገር ሊወጋ ሊገድል እንዲህ ሲሰለፍ አንተ በመካከል ዘና ብለህ ታልፋለህ። ዘና ብለህ ታልፋለህ። ዘና ብለህ ታልፋለህ። የዘና ብለህ ታልፋለህ። In the name of Jesus ዘና ብለህ ታልፋለህ። Because የእግዚአብሔር አይነት እምነት በአንተ ውስጥ ይሰራል። The God kind of faith ይሰራብሃል። የሌለውን እንዳለ አድርገህ ትናገራለህ። የሌለውን እንዳለ አድርገህ ትጠራለህ። የእግዚአብሔር እምነት ይሰራብሃል። ነገርየው የለም ሲሉ አለ ትላለህ። አይቻልም ሲሉ ይቻላል ትላለህ። አይቻልም ሲሉ ይቻላል ትላለህ። ባዶ ነው ሲባል ሙሉ ነው ትላለህ። የለም ሲባል አለ ትላለህ። አጠረ ሲባል ተትረፍርፏል ትላለህ። ታመሃል ሲሉ ተፈውሻለሁ። ኧረ ተቀበለው፣ ተቀበለው፣ receive። የያዘ ይገላል፣ ያጥወለውላል፣ ብዙ እድሜ አይሰጥም ምናምን። አልሞትም፣ በሕይወት እኖራለሁ። አ አ አ ሃሌሉያ። ይሄ የጀመርከው ቢዝነስ እንኳን ለአንተ የሚያዋጣ አይመስልም። እንትና እንኳን ሞክሮ no no አላውቅም፣ እኔ ግን shine አደርግበታል። የሌለውን እንዳለ አድርጎ የሚጠራ ቃል አለ። ሰብሮ የሚያስወጣ ቃል አለ። ይኸው ዘመናት መካከል ሰንጥቆ የሚያስጎል ቃል አለ። ሰማይና ምድርን ያጸና ቃል አለ። ሕያውና የሚሰራ ቃል አለ። የእግዚአብሔርን ዕቅድ የተሸከመ ቃል አለ። ኧረ አሜን። This is boldness. This is our boldness. ይህን boldness የጣልክ ቀን ነው ኪሳራ ውስጥ የምትገባው። No way. ድፍረትን አጠገባችኋለሁ። ድፍረትን አትጣሉ። ላላላላላ ባሻታ ይኸውልህ፣ በእንደዚህ አይነቱ እምነት ስትሄድ እንደማይናወጥ እንደ ጽዮን ተራራ ነህ። ማንም ማናወጥ አይችልም አንተ። ሃሌሉያ። በሚገርም boldness ትሄዳለህ። ቀደህ ታልፈዋለህ። ለአንተ ሊያጠፋ የመጣው ለአንተ ለ promotion ይቀየራል። አንተን ሊደፈጥጥ የመጣ ለአንተ ለእድገት ይቀየራል። ለአንተ ለበረከት ይቀየርልሃል። አትሞትም፣ በሕይወት ትኖራለህ። አትሞትም፣ በሕይወት ትኖራለህ። ዘመንህ የመትረፍረፍ ነው። ዘመንሽ የመትረፍረፍ ነው። Receive. የዓለምን የሽንፈት ዜናና information ልንሰማ አልተጠራንም። በሰማይ መገለጥ እንመራለን። በእግዚአብሔር አቅም እንመላለሳለን። God is our sufficiency። ብቃታችን እግዚአብሔር ነው ይላል። በሱ ብቃት እንመላለሳለን። ሃያ you know devil የሚሰብክ ከሌላ ዓለም ሌላ መገለጥ አምጥቶ አይደለም። አካባቢ ላይ የጎደለውን ነገር ነው የሚነግርህ። ቤትሽ የሌለውን ነገር ወይም ጠብቀህ ያልመጣልህን ነገር የሚነግርህ። Devil, you are a liar. አላባሻ I am complete in Christ. You don't know me. Christ, the hope of glory, is in me. The greater one is in me. The greater one is in me. የሚያምን አሜን። ማሊሶ ፕሮዶሽ ከፕረኒያ ቪነስ ታሊያ ክራስታ። ሃሌሉያ። ሁለተኛ ቆሮንቶስ 4:13 እንዲህ ይላል፣ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈው ያው አንዱ የእምነት መንፈስ ስላለ። ይኸውልህ 15 እምነት የለም፣ አንድ የእምነት መንፈስ። By the faith of the Son of God, the God kind of faith, that same spirit of faith. እስቲ I have በሉ እስቲ። ጉባኤው impart አድርግ እንጂ I have በሉ እስቲ። የምታልፍበትን መንገድ ሌላውን አትመልከተው። ይሄ ያለፍክበትን ኮታን ኩታን ኩታን ኩቱን ኮተታ ኮተቱን እዛ ጣለው ያለ ነው። I have በሉ እስቲ። The faith of God, the God kind of faith. ሃሌሉያ። 10 እምነት አለ አይልም። አንዱ የእምነት መንፈስ ስላለ አሁን እንዲህ የምንናገረው አለ አንዱ የእምነት መንፈስ ስላለ። What is that? የእምነት መንፈስ የእግዚአብሔር አይነት እምነት። የሚያምን አሜን። ውስጥ ያለው የእግዚአብሔር አይነት እምነት ከአንተ ሁኔታ ጋር የምታወዳድረው እምነት አይደለም። ሁኔታን አይደለም፣ የሁኔታን ጠንሳሽ የሚውጥ ማራሻታ የሁኔታን source ኡንና root ኡን የሚበላ እምነት አንተ ውስጥ አለ።
ሁኔታን የሚቀይር አይደለም፣ የሁኔታውን source ጥንስሱን የሚበላ ያ እምነት አንተ ውስጥ አለ። የሌለውን እንዳለ አድርጎ የሚጠራ ማለት ነው። አንድ ሰው አሜን ይበል። We have that spirit. I have that spirit. በዘመኔ ሁሉ አንበሳ የሚያደርገኝ ይሄ ነው። I have that faith. I don't trust my sense. I don't trust my environment. I don't trust the situation which I pass. የማልፍበትን መንገድ አላምነውም። እማምነው ማክራሻ ሕያውና የሚሰራውን ቃል፣ ሕያውና የሚሰራውን ቃል፣ የጊዜውን temporary የሆነውን ቀላል የሆነውን አላምነውም። የዘላለም የሆነውን አምነዋለሁ። ሃሌሉያ። የአንዳንዶቻችሁ challenge ጊዜያዊ ነው። የአንዳንዶቻችሁ ሳይሆን የማንም ሰው challenge ቀላል ነው፣ ጊዜያዊ ነው። ጊዜያዊ የሆነውን ቀላል የሆነውን የጊዜው መከራችሁን አይደል ጨብጡትና ጊዜያዊና ቀላል ነገር ውስጥ ነው የምታልፈው በሉ። ሃሌሉያ። በ faith ደግሞ ጠልዘህ ትጠራዋለህ። ሃሌሉያ። ሺራ በሐሲያ ፕሮናማንቾ አንዱ የእምነት መንፈስ ስላለ we having the same spirit of faith። ይኸውልህ ኢየሱስ ውስጥ ሲሰራ የነበረው ሐዋርያት ውስጥ ሰራ። ያ same spirit of faith በእኛ ይሰራ። ግን ይሄ እቺ ብቻ ውስጥ ከተቀረቀረችልኝ ይበቃኛል። የእግዚአብሔር አይነት እምነት በእኔ ይሰራል። በዚህ የእግዚአብሔር አይነት እምነት በእኔ ይሰራል። በዚህ ሃሌሉያ። በዘመን በሙሉ የሌለውን እንዳለ አድርገህ እየጠራህ ትኖራለህ። ነገሮች ካለመኖር ወደ መኖር ይመጣሉ ማለት ነው። በህይወት፣ በኑሮ፣ በስራ፣ በአገልግሎት፣ በትዳር፣ በቢዝነስ፣ በልጆች፣ በየህይወት አቅጣጫ በሙሉ የሌለውን እንዳለ አድርገህ ትጠራለህ። እየጠራህ ትገባበታለህ። ሃሌሉያ ሃሌሉያ፣ ኧረ ሃሌሉያ። ወገኖቼ እግዚአብሔር የራሱ አይነት እምነት የሰጠን የእኛን life እና የእኛን environment ልንቀይር ብቻ አይደለም፣ nation ኦችን። እያንዳንዱ ሰው nation ቀያሪ ነው። እኔም believe የማደርገው እያንዳንዱ ሰው nation ን ይቀይራል። Nation ኦችን ትቀይራላችሁ። ይሄ የእግዚአብሔር አይነቱን እምነት አስነስቼዋለሁ። ሰዎችን ነፃ አውጪዎች ናቸው። በየገባችሁበት ሰዎችን ነፃ ታወጣላችሁ። Somebody receive. Okay, praise God, thank you Jesus። ዕብራውያን 12 ቁጥር 2 እንዲህ ይላል፣ እንግዲህ እነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ፣ ያኔም ነበሩ ዘንድሮም አሉ። የሚያምን አሜን ይበል። የእምነት አባቶች በዙሪያችን እንደ ደመና ካሉ አለ። እኛ ደግሞ ሸክምን ሁሉ ቶሎ የሚከበን ኃጢአት አስወግደን የእምነታችንንም ራስና ፈጻሚ ኢየሱስን ተመልክተን፣ አማርኛው እንዲህ ይልልሃል፣ የእምነታችን ራስና ፈጻሚ ነው ኢየሱስ ተመልክተን። English ኡ ጋር ስመጣ ደግሞ looking unto Jesus, looking unto Jesus, the author and finisher of our faith። ይኸውልሽ የእምነትሽ ጠንሳሽም እሱ ነው፣ ጨራሹም እሱ ነው። The author and finisher። ይኸውልህ ያንተ እጅ የለበትም። ይኸው አንተ ውስጥ የሚሰራው እምነት ውስጥ ያንተ እጅ የለበትም። የሚያምን ብቻ ላምባዶ ያደርጋል። The author and finisher of my faith, Jesus Christ። የሚያምን አሜን ይበል። የእምነትን የጀመረው በውስጥ እሱ ነው፣ የሚጨርሰውም እሱ ነው። ገላትያ ላይ እኔ አይደለሁም አለ፣ Christ lives in me አለ። Christ lives in me ስትል እኮ ይኸውልህ እሱ በራሱ አቅም በእኔ ይኖራል። አሁን እኔ አይደለሁም የምኖረው፣ በአንተ ውስጥ እያኖረ ያለው Christ Jesus ነው። ሃሌሉያ። ስትገባና ስትወጣ acknowledge ማድረግ አለብህ። Christ the hope of glory በራሱ የእምነት አቅም በእኔ ይንቀሳቀሳል። ከዚህ በኋላ እንደውም በእኔ እምነት አልንቀሳቀስም፣ በራሱ የእምነት አቅም እንቀሳቀሳለሁ። እሱ በእኔ ውስጥ ባመነው ልክ፣ እሱ በእኔ ውስጥ ባየው ልክ እንቀሳቀሳለሁ። You have the faith of God። ውስጥ ያለው የራሱ የእግዚአብሔር አይነት እምነት ነው። እግዚአብሔር ምንድን ነው እምነቱ? የሆነ ነገር የለም ሲባል ይሁን ይላል፣ ሆነ። ብርሃን ይሁን አለ፣ ሆነ። ስለዚህ looking unto Jesus, the author and finisher of your faith። ሌላ የጃፒ faith የምናምን faith ብለው ነገር የለኝም። በእኔ ውስጥ የሚሰራው የ Christ faith። በቃ አንተ እኮ ምንም የአንተ ነጥብ የለም። When you live Christianity የአንተ የራስህ ነጥብ ነገር የለም። Christ lives in you. Christ victorious የምትሆነው Christ በአንተ victorious ነው። Favored የሆንከው እኮ Christ the hope of glory, highly favored የሆነው ጌታ በአንተ ውስጥ ስላለ። ሃሌሉያ። You are righteous because that righteousness, the righteousness of God is in you.
You are the righteousness of God። ከእኔ የምለው ምንም ነገር የለም። ሁሉ ካንተ፣ ላንተ፣ ባንተ፣ ክብር ላንተ። When you come to faith የኔ faith አትልም ማለት ነው። የእሱ faith ነው። እኔ ውስጥ የሚሰራው የ Christ faith ነው። አሜን በላ እስቲ። በውስጥ የሚሰራው በሉ እስቲ የእግዚአብሔር እምነት ነው። ዛሬ የሆነ paradigm shift in the name of Jesus። እስቲ በእኔ ውስጥ የሚሰራው በሉ እስቲ የእግዚአብሔር እምነት ነው። የእግዚአብሔር እምነት ደግሞ የሚያቅተው ነገር የለም። የሌለውን ነገር እንዳለ አድርጎ ይጠራል። ሃሌሉያ። ማቴዎስ 17 ቁጥር 20 በደንብ ስሙኝ እስኪ። And Jesus said unto them, "Because of your unbelief" አላቸው። ምንድን ነው እንዴ? እንዴት result እንዴት አላመጣንም? እንዴት አጋንንት ማስወጣት አልቻልንም? ጥያቄ ጠየቁ ማለት ነው። It's because of your unbelief አላቸው። It's because of your ምን? Unbelief። አማርኛው እምነት እምነት ብቻ ስለሚል ማለት ነው። Because of unbelief ነው ያላስወጣው፣ ሌላ ነገር አለ። Because of unbelief, your unbelief. For verily I say unto you, if you have faith as a grain of mustard seed፣ የሰናፍጭ ቅንጣት ያህል እምነት ቢኖርህ አለ፣ ይህንን mountain ተነስና ሪሙቭ ወዴት ወደ ውሃ ተወርወር ብትለው ይሆናል። Born again ስላልሆኑ the God kind of faith በእነሱ አይሰራም። New creation ተማሪዎች ናቸው። ደቀ መዛሙርቱ born again ያደረጉት ኢየሱስ ከሙታን ሲነሳ ነው። ስለዚህ spirit ኣቸው born again ስላላደረገ የእግዚአብሔር ሕይወት የላቸውም፣ የእግዚአብሔር አይነት faith ም የላቸውም። ይህንን ይኸውልህ የሰናፍጭ ቅንጣት ያህል እምነት ማለት የሰናፍጭ ቅንጣት ያህል እምነት እንኳን አልነበራቸውም። አንድም ኢየሱስ ከሙታን ሳይነሳ አንድም ሰው born again አላደረገም። Born again concept የመጣው፣ ዳግም ልደት የመጣው ኢየሱስ ከሙታን ሲነሳ። ራሱ እኛ born again ያደረግነው ኢየሱስ ከሙታን ተነስቷል፣ ኢየሱስ ጌታ ነው ብለን አምነን ነው። የሚያምን አሜን ይበል። ስለዚህ ይኸውላችሁ it's because of your unbelief አላቸው። Unbelief የማሳያችሁ ነገር ስላለ ነው የምፈጥረው። ሉቃስ 17 ከ5 እስከ 6 ሐዋርያትም ጌታን አሉት እምነት ጨምርልን አሉት። አሁን ደግሞ ምን አሉት? እምነት ምን አለ በልን ላለው እኮ ነው የሚጨምርለት። ጌታ ማለት ደገመላቸው። ምን እምነት ጨምር ትላለህ? የሰናፍጭ ቅንጣት እምነት ቢኖር አላቸው። አሁን የምጨማምርልህ ነገር የለም፣ የሚያስፈልግህ አለ የሰናፍጭ ቅንጣት እንኳን ካለች ታሪክ ትሰራለህ። እኛ እኮ የሰናፍጭ ቅንጣት አይደለም፣ የእግዚአብሔር እምነት አለ። እስቲ give glory፣ ለእግዚአብሔር ክብር አምጣ። ሃሌሉያ ሃሌሉያ ሃሌሉያ። አንተ የሰናፍጭ ቅንጣት አይነት እምነት አይደለም፣ የራሱ የእግዚአብሔር እምነት አለ። የራሱ የእግዚአብሔር አይነት እምነት አለሽ። አንዳንድ ሰው ያው እናንተን ባይመለከትም ጌታ ሆይ የሰናፍጭ ቅንጣት ያህል እምነት ጨምር፣ ሐዋርያትም እምነት ጨምርልን ብለው ጸልየዋል። ስለዚህ እምነት ጨምርልን ምናምን። እኔ ምንም ጨምርልህ የራሱን እምነት ከራሱ በላይ እምነት የለውም። እግዚአብሔር ያለውን እምነት ሰጥቶሃል። የሚያምን አሜን ይበል። ማርቆስ 11 ቁጥር 23 እና 24 ይላል፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን፣ እስቲ ቢያምን በሉ እስቲ፣ በልቡን ሳይጠራጠር። ይኸውላችሁ there is faith, there is belief። Belief እና faith አለ። Faith ያለው spirit ላይ ነው ያለው። Faith ደግሞ የእግዚአብሔር አይነት እምነት ነው። ይህንም ያህል የእግዚአብሔር አይነት እምነት ይዤ ለምንድን ነው result ማላመጣው ሲባል እግዚአብሔር አይነቱ እምነት ያለው spirit ኤ ላይ፣ unbelief ያለው ደግሞ ጭንቅላት ላይ። በአይምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ለምንድን ነው ይሄ released የማይሆነው ሲባል እዚህ ጋር ያልተለወጠ full of unbelief አለ። Unbelief፣ ይሄ unbelief ከምን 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 ይመጣል አሳያችኋለሁ። ከኔ ጋር ናችሁ? አንደኛው ምንድን ነው ይላል? ዳውት ይላል። በልባችሁ ካልተጠራጠራችሁ አለ፣ ጥርጣሬ ከሌለብህ አለ ይሰራባል። የምትለው በሙሉ ይሰራል። ለምሳሌ ነቀልኩ ካልኩ በኋላ እየተመለስክ እንዴ ነቅዬው አልነበር እንዳልተነቀልም አትበል። በቃ ነቅለዋል። ዞረ ስታየውም ካልተነቀለ ተነቅሏል። ኧረ አሜን በል። በልቡ ሳይጠራጠር ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁት የጠየቃችሁት እንደተቀበላችሁ ወይም እንዳገኛችሁ እመኑ ይሆንላችኋል። Okay፣ ከተናገርኩኝ ለምን ደግሞ አልቀበለው? ካልኩኝ ለምን result አላመጣም? If I have the God kind of faith ለምንድን ነው result ማላመጣው? Because of unbelief. This unbeliefs፣ ይሄ unbelief ደግሞ ከየት ነው የሚመጣው? I'll show you. የ unbelief sign ኦች ላሳያችሁ። የአለማመን ይሄ mind ኣችን በእግዚአብሔር ቃል ካለመቀየሩ የተነሳ አለማመኖች ወይም ደግሞ የአለማመን አለማመኔን የማይባቸው sign ኦች፣ ለምሳሌ doubt ካለብህ ማለት ነው። ማንም ሳይነግርህ ጥርጣሬ ውስጥ ካለ ማለት ነው፣ ይሆናል አይሆንም የሚል ለሰው ላትነግርህ ትችላለህ፣ ሰውም ላያነብህ ይችላል። አንተ ውስጥ ካለ ነገርየው በአጭሩ አይሆንም። በአጭር ቃል new creation ስለሆንክ አይሆንም። Doubt ባለበት unbelief ነው grow የሚያደርገው። Unbelief ደግሞ ምን ያደርጋል መሰለህ? ዳውት ስለሆነ ማለት ነው ውስጥ ያለውን ይሄ spirit ስለሆነ released አይሆንም።
በአእምሯችን መታደስ የምንለወጠው መንፈሳችን ላይ ያለውን የእግዚአብሔርን አቅም release ለማድረግ ነው። የሚያምን አሜን ይበል። እየተግባባን ነው። Unbelief ወይም ደግሞ አለማመን፣ ይሄ ጭንቅላቶች ውስጥ ያለው አለማመን እዚህ ያለውን ግብዴ የእግዚአብሔር አይነቱን እምነት released እንዳይሆን ያደርገዋል። Doubt ጥርጣሬ ማለት ነው። እንደገና ደግሞ fear፣ ፍርሃት ባለበት faith operate አያደርግም። እየጸለይክ እያለ ክብበት ከበበድ confession confess እያደረክ ማለት ነው። ውስጥ ግን ፍርሃት ፍርሃት የሚል ከሆነ ማለት ነው፣ እዚህ ውስጥ በ fear ተይዘ ከሆነ ውጤት አይመጣም። Unbelief ን develop ከሚያደርጉት ማለት ፍርሃት፣ doubt፣ እንደገና stress፣ anxiety። አንዳንድ ሰው ይመጣና እንዲህ ይላቸዋል፣ ያለቅሳል ምናምን፣ ልክ አዝነለት በጣም እንድጸልይለትና እኔ ሁሌ የምነግራቸው ይኸውልህ፣ የምታለቅሺ ከሆነ በቃ miracle መሆን አይችልም። የጣቢታ ሞታ እያለች ለቀስተኛ ቤቱን ሞልቶታል። ኢየሱስ መጣና በለቅሶ ውስጥ miracle ስለሌለ atmosphere ኡን አትበክሉብኝ፣ toxic የ atmosphere ኡን toxic አትድርጉ፣ ውጣ ወጣ ወጣ ብላ ለቀስተኛ ወጣ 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 በል ወጣ። አማኞች ግቡ ግቡ ግቡ። ኧረ አሜን በል እስኪ። ይኸውልህ ብዙ ሰው ሲያለቅስ miracle የሚሆነው በተቃራኒው ነው። አጋንንት የሰበከ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር ደስ አለው ማለት ኃይል ይለቀቅላል ማለት ነው። እግዚአብሔር የምታስደስተው ደግሞ በእምነት ብቻ ነው። Fear፣ stress፣ anxiety እነዚህ በሙሉ የ miracle ጠላቶች ነው። Faith በአንቺ ውስጥ release እንዳይሆን፣ faith በአንተ ውስጥ አልፎ miracle ኦች result ኦች እንዳይመዘገቡ ይከለክላል። Unbelief ን እዚህ ጋር unbelief ን ይደረድርልሃል። ስለዚህ let me tell you፣ እያንዳንዱ አማኝ የእግዚአብሔር አይነት እምነት አለው። Unbelief ግን stronghold ስለሰራበት ማለት ነው። እዚህ ላይ በተለያየ መልኩ unbelief stronghold ስለሰራበት በቃ somebody ነው የሆነ ሲጭንለት የሚለቀው። ውይ ለቀቀ፣ አሁን ተነፈስኩ። በጌታ በኢየሱስ ስም you are free። Fear፣ doubt፣ stress፣ anxiety፣ ጭንቀት። አንዳንድ ሰው ይጨንቀዋል። በቃ ይሄ ነገር ወደ እንትን ሊቀየር ይሆን የተቀየረ ይሆን ይጨናንቀዋል። በቃ ለምን ይቀየራል? Meditate ታደርጋለህ። Worry ጭንቀት ካለ፣ worry ካለ፣ ፍርሃት ካለ፣ confusion፣ confused የምትሆን ከሆነ faith release ነው። Rather እየጨነቀ ምን ታደርጋለህ መሰለህ? እየጨነቀ confess አድርግ። መጀመሪያ ጭንቀትን ነው ማባረር ያለብህ። ነገርየውን አይደለም መፍታት ያለብህ። መጀመሪያ ይኸውልህ ጭንቀት፣ ፍርሃት፣ doubt ምናምን I am holy, ሃሌሉያ፣ I am victorious ምናምን ምናምን። ከዛ በኋላ ነገሩን deal ታደርገዋለህ ማለት ነው። ኧረ የገባው አሜን ይበል። ተፈወስ፣ በመገረፍ ቁጥር ተፈወሳል ወይ ከዛ አይነት ከፍርሃት መንጫጫት ትወጣለህ። መጀመሪያ ራስን ነፃ አድርገው። ሃሌሉያ ሃሌሉያ። መጀመሪያ confidence ይመለስልህ፣ ፍርሃት ይልቀቅ። Somebody አሜን በለኝ እስኪ። Result የምታመጣበትን ቁልፍ እየሰጠው ነው ያለሁት። Somebody receive አድርግ። ሌላ ዘለ ነገሩን deal ከማድረግ በፊት መጀመሪያ አንተ ራስህ free ሁን። ከፍርሃት፣ ከ doubt፣ ከ worry፣ ከ confusion፣ ከ frustration፣ ከ complain፣ ከምናምን ከምናምን ውጣ፣ ነፃ ውጣ፣ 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 በጌታ በኢየሱስ ወጣ፣ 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 ወጣ in Jesus mighty name። ራስን ነፃ ካወጣ በኋላ ነገርየውን deal ታደርገዋል። Word by word ትናገረዋል። አንተ ተራራ በእኔ ፊት ምንድን ነው? አሁን ደልዳላ ሜዳ አደርግሃለሁ። Faith is your confidence። ኧረ አሜን በል እስኪ። ነገሩን deal ከማድረግ በፊት confidence ን አበርታው። በ Christ ያለን ማንነት acknowledge ማድረግ ጀምር፣ confess ማድረግ ጀምር። እኔ በክርስቶስ ኢየሱስ ሃሌሉያ በስፍራው ሁሉ ድል በመንሳት እመላለሳለሁ፣ ከአሸናፊዎች እበልጣለሁ። እኔ የእግዚአብሔር ጽድቅ ነኝ፣ እሱ ቅድስናዬ ነው፣ እሱ wisdom ኤ ነው፣ የእግዚአብሔር ጥበብ ነኝ። ሃሌሉያ የጌታዬ መንፈስ በእኔ ላይ አለ፣ ቀብቶኛል። የጥበብ መንፈስ በእኔ operate ያደርጋል። በመገለጥ መንፈስ እወጣለሁ፣ እገባለሁ። የሚቋቋመኝ የለም በዕድሜ ዘመን በሙሉ in the mighty name of Jesus of Nazareth። Fear ን frustration ን በሙሉ ካራገፍኩ በኋላ you can deal። ይሰማል ላጥ ብሎ ነው። Source of unbelief፣ የ unbelief ኦች source እንገራችሁ። አራቱንም አስረዳችኋለሁ። አንደኛው ignorance ነው፣ እናንተን አይመለከትም። Ignorance አለማወቅ ነው። Totally አለማወቅ ያው unbelief ን develop ታደርጋለህ። ሰውየው የእግዚአብሔር እምነት አለው፣ ግን ስለማያውቅ፣ ምንም ስለማያውቅ ራሱ የእግዚአብሔር አይነት እምነት እንዳለው አያውቅም። ራሱ እምነት እንዳለው አያውቅም። ውይ እንደ አለማወቅ ጨካኝ የለም። አውሬ መንፈስ ማለት እሱ ነው። አለማወቅ unbelief ን የ unbelief source ነው። Unbelief ካለ ደግሞ that kind of faith release አይሆንም። ከኔ ጋር ናችሁ? ይገባችኋል? ሌላው ደግሞ disbelief። Disbelief የምንለው ደግሞ ምን አይነት መሰለህ? በተለያየ wrong teaching ይጠቀጠቅ ይጠቀጠቅና ይኸው የ faith ተማሪ አስተማሪዎች ምናምን እንዲህ እያሉ እንትን እያሉ እያለ የተለያየ ይኸውልህ እዚህ ከምናስተምር በተቃራኒው ማለት ነው። አስደብድቦ አስደብድቦ አስመርጎ አስመርጎ ምርጊት ምርጊቱ ምን ያደርገዋል ማለት disbelief ውስጥ ያንሳፍፈዋል ማለት ነው። ይሄ disbelief በ wrong teaching የገባ ነው። በ religion የተጠቀጠቀበት wrong teaching፣ ዘመናችን በሙሉ የምንጠቀጠቅበት፣ ሰፈርተኛ ምናምን የከተተበት፣ ሐኪም ምናምን ምናምን የከተተበት disbelief ነው። እና ስለዚህ እሱ ደግሞ ምንድን ነው? ውስጥ ያለውን የእግዚአብሔር አይነቱን እምነት እንዳትለቀው ያደርጋል። ሌላው ደግሞ natural unbelief ነው። Natural unbelief ምንድን ነው? Sense ህን ታምናለህ። ብዙ ሰው ይሄኛው word ኡን የተጻፈውን ቃል ከማመን ይልቅ ሁኔታዎችን፣ ዙሪያው ያለውን መረጃዎቹን፣ መረጃና ማስረጃ፣ መረጃ አመላላሽ፣ ማስረጃ ተመላላሽ፣ መረጃና ማስረጃ አመላላሽ የሆነ ሰው ማለት። ይኸውልህ አማኝ ግን ገንጥሎ ይወጣል። ወይ አንድ ሰው ዛሬ በእምነት መንፈስ ተነስቷል። Hardened heart፣ ልባችሁን አለ እልህኛ አታድርጉ ይላል። አንዳንድ ሰው ትክክል እንደሆነ እኮ ያውቃል፣ እንደሚሰራብን ያውቃል። ግን ለምን እሸነፋለሁ? ጠንካራ ልብ። ውይ የሆነ መብረቅ ልቡን ያግኘው ማለት የመንፈስ መብረቅ ማለት ነው። የሚገድል ሳይሆን ይሄ ደማስቆ ላይ ጳውሎስን ያገኘ ብርሃን ማለት ነው። ልቡን ያገኝለትና ድንዳኔውን ያንሳለት። ልባችሁን ምን አትበሉ አለ። በቃ ይባርካል ካለ ይባርካል የሚለው ላይ ለምን ሙጭጭ አትልም? ኧረ አሜን በል እስኪ። ለእኔ ምሳሌ የሰራዊት ጌታ እግዚአብሔር ቃል ነው። ከነንትና ታምናለህ አልተባልኩም፣ ከእግዚአብሔር ቃል ታምናለህ። እምነት ከነንትና ነው አይልም። እምነት ከእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። የእግዚአብሔር ቃል ነው ያለው ነኝ። አለ ያለኝ አለኝ። ትችላለህ ያለኝን እችለዋለሁ። ተፈውሳል ተፈውሻለሁ። ተባርከሃል ተባርኬያለሁ። You are shining, I'm shining. You are number one, I'm number one. You are successful, my name is successful. ጩና እስቲ my name is successful በል እስኪ። ሮሜ 4:18 እስከ 20 ስለ አብርሃም ነው የሚናገረው። ተስፋ ባልሆነው ጊዜ ተስፋ ይዞ አመነ። Believe ማለት ግራ አይገባም። ተስፋ ባልሆነው ጊዜ ተስፋ ይኸው የምትጠባበቀው ነገር ምንም ተስፋ የለውም እኮ። ግን ተስፋ ትይዝና ታምናለህ። ተስፋውን ከዚህ ትይዝና promise, I have promise። ይኸው this book is full of promise። ይኸው ላይ ይሄ ሙሉ የተስፋ ቃል ነው። ከዘፍጥረት እስከ ራእይ የተስፋ ቃል ነው። ያንተ ነው፣ ያንቺ ነው፣ ያንቺ ነው፣ ያንተ ነው፣ ያንተ ነው። ተነክነክ አንተ ነህ፣ ይሄን ነህ፣ ሆነሃል፣ ወስደሃል፣ ገብተህበታል፣ በልተዋል፣ ለአንተ ተሰጥቶሃል። ይሄ ያንተ ብቻ ነው። አንተ በዚህ shine ታደርጋለህ፣ በዚህ ተባርከሃል፣ በዚህ ተፈውሰሃል፣ በዚህ የሚችል የለም፣ የሚቋቋም የለም። የረገጥከውን ትወስዳለህ። ሊቭራዥያና በመገረፍ ቁስል ተፈውሰሃል። በስፍራ ሁሉ ድል እየነሳ ትሄዳለህ። You are number one influential. You are the righteousness of God. You are holy and blameless. ሃሌሉያ። You are loved and beloved. ሃሌሉያ። Give glory፣ ለእግዚአብሔር ክብር አምጡ።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። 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 አዲስ ፍጥረት ነኝ። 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 አዲስ ፍጥረት ነኝ።